ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እናንተ እንዴት ናችሁ? ሳምንቱ እንዴት አለፈ? እዚህ በጣም አሪፍ ነው፣ እግዚአብሔር ይመስገን። ሀገራችንን ሰላም ያድርግልን፣ ቀሪ ዘመናችንን ይባርክልን። ዛሬ እንግዲህ ይዤላችሁ የመጣሁት የፀጉር ማሳደጊያ ለቆዳችን ለራስ ቅላችን የሚሆን ቅባት እንዴት አድርገን እናዘጋጅ የሚለውን እኔ እንዴት እየተጠቀምኩ እንዳለው አሳያችኋለሁ ማለት ነው። ዛሬ እንግዲህ ላይ የማዘጋጅላችሁ ቅባት ከነጭ ሽንኩርት፣ ከአብሽና እንዲሁም ደግሞ እኔ ከኮኮናት ቅባት ነው ያዘጋጀሁት ማለት ነው የምጠቀመው ለዛሬ። ይኸውላችሁ ድስቴን ጥጃለሁ። የምትፈልጉትን ያህል ቅባት መጨመር ትችላላችሁ፣ ወይም ዘይት ያላችሁን መጠቀም ትችላላችሁ። ኮኮናት ሊሆን ይችላል፣ የወይራ ዘይት ሊሆን ይችላል። ለእናንተ የሚስማማችሁን almond ሊሆን ይችላል። ለፀጉራችሁ የሚስማማውን በእጃችሁ ላይ ያለውን የምትጠቀሙትን በሱ ማዘጋጀት ትችላላችሁ። ለቆዳችን ብቻ ስለሆነ የምንጠቀመው፣ ለፀጉራችን ለራስ ቅላችን ማለት ነው። ለሱ ብቻ ስለሆነ የምንጠቀመው የምትፈልጉትን ያህል ስሩ። እኔ ይህንን ያህል ነው የማዘጋጀው ማለት ነው። 2.5 የሚሆን የሾርባ ማንኪያ ወደ 3 ማንኪያ የሚሆን ተጠቅሜያለሁ ማለት ነው። እሳታችሁን በጣም ዝግ አድርጋችሁ ሳታበዙ ለስለስ ባለ እሳት ነው የምናበስለው ማለት ነው። ነጭ ሽንኩርቴን ጨምሬያለሁ። ከፈለጋችሁ እናንተ በደንብ መከትከት ትችላላችሁ። እኔ እንደዚህ አድርጌ ነው የከተፍኩት እንደምታዩት። ከዛም ደግሞ አብሻችሁን ለቅማችሁ ያልተወቀጠ ጥሬ አብሽ ነው የምጠቀመው። ሩብ የሾርባ ማንኪያ የሚያህል ነው የተጠቀምኩት። ሩብ የሾርባ ማንኪያ የሚያህል አብሬ ሁለቱን በደንብ አበስላለሁ ማለት ነው። ከዘይቴ ጋር ከኮኮናት ዘይቴ ጋር በደንብ አድርጎ እስኪዋሃድልኝ ዘይቱ የነጭ ሽንኩርቱንና የአብሹን በደንብ አድርጎ እስከሚወስድልኝ ድረስ አበስለዋለሁ ማለት ነው። ነጭ ሽንኩርት እንግዲህ ከቅርብ ጊዜ ጀምሮ ታውቁታላችሁ። ከዚህ በፊትም ያው በምግባችን ውስጥ እየጨመርን የምንመገበው የቅመም አይነት ነው። በጣም በጣም እንግዲህ ጥቅም እንዳለው ስንበላውም እናውቃለን። ለብዙ በሽታዎች መድኃኒት ነው። አብሹም እንደዚሁ በጣም የታወቀ ቅመም ነው እና እነዚህን ሁለቱን ግብአቶች ከቅርብ ጊዜ ወዲህ ለፀጉር በጣም በጣም ጥሩ ሆኖ አግኝተነዋል። እኔ ዛሬ እንግዲህ እያዘጋጀሁ ያለሁት ለራስ ቅላችን የምንጠቀመው ማለት ነው። ይኸው እንደዚህ እያበሰልኩት ነው በትንሽዬ እሳት። ነጭ ሽንኩርቱ እንደምታዩት እየቀላ እየበሰለ ነው በደንብ እንትኑ አብሹም እንደዛ እንደዚህ በደንብ ብራውን ሲሆንልን እሳታችንን እናጠፋለን ማለት ነው። ማረር የለበትም። ካረረ ጥሩ ስለማይሆን እንደዚህ ሲቀላ እሳታችንን እናጠፋለን ማለት ነው። ይኸውላችሁ አብሹም ቀልቷል። ነጭ ሽንኩርቱም እንዲጥብስ ብሎ በስሏል ማለት ነው። ከዚህ በላይ አንጠቀምም እንዳያርባችሁ። ልክ እንዲህ ሲቀላ ታወጡታላችሁ ማለት ነው። አውጥታችሁ ማጣራት ትችላላችሁ። ይህንን ያህል ነው የተጠቀምኩት። እንደምታዩት ይኸው አላበዛውም። በጣም ትንሽዬ ነው፣ ለቆዳ ስለሆነ የምጠቀመው ለራስ ቅላችን ትንሽዬ ነው የሰራሁት። ይኸውላችሁ አሁን እንግዲህ እንዴት አድርጌ እንደመቀባት አሳያችኋለሁ ማለት ነው። ዘይቱ ያው ወፈር ያለ ነው። አቀዝቅዛችሁ ነው የምትጠቀሙት። ምክንያቱም ራሳችሁን እንዳያቃጥላችሁ ያው ዘይት ስለሆነ ቀዝቀዝ ሲል ነው የምንጠቀመው ማለት ነው። ወፈር ያለ ነው የምንቀባው እንዳልኳችሁ የራስ ቅላችንን ነው። ፀጉራችንን መጀመሪያ በደንብ አድርገን ሙልጭ አድርገን መታጠብ አለብን።
በታጠበ ፀጉር ነው የሚቀባው። ምክንያቱም የራስ ቅላችን በቅባት በቆሻሻ ድፍን ያለ ከሆነ ምንም አይነት ነገር የፀጉር እድገት አያሳይም ማለት ነው። ስለዚህ ፀጉራችንን በደንብ አድርገን ከታጠብን በኋላ ነው የምንቀባው። እንደዛም ሆኖ ነጭ ሽንኩርቱ እንግዲህ የፀጉራችን የራስ ቅላችን በደንብ ቀዳዳው ክፍትፍት እንዲልና ጤናማ የሆነ ፀጉር እንዲበቅልልን ይረዳናል ማለት ነው። በቅባት በምንጠቀማቸው እነዚህ እንትኖች ቆሻሻ የደፈነው እንደ ልብ የራስ ቅላችን ክፍትፍት ብሎ ፀጉራችን እንዲያድግ ነጭ ሽንኩርቱ ቆዳችንን ይከፍትልናል። ከውስጥ የሚያድገው ፀጉር ጤናማ ፀጉር የሆነ ፈጣን እድገት እንዲኖረውም ያደርግልናል ማለት ነው። አብሹ የሚበቅለው ፀጉር የፋፋና የሚያምር እንዲሆን ያደርግልናል ማለት ነው። ፍፍት ብሎ በጣም ቆንጆ የሆነ ፀጉር እንዲወጣልንና ክብደቱን የጠበቀ ማለት የተስተካከለ ፀጉር እንዲሆንልን ይረዳናል ማለት ነው። ለእድገቱም በጣም አሪፍ ነው። የሚያምር ፀጉር እንዲኖረን ያደርግልናል ማለት ነው። ስለዚህ በደንብ አድርጋችሁ የራስ ቅላችሁን ከተቀባችሁት በኋላ ማሳጅ ማድረግ ይጠበቅባችኋል። ፀጉራችሁን ለ2-3 ሰከንድ ያህል ማሳጅ ማድረግ፣ ከዛ በኋላ በላስቲክ እፍን አድርጋችሁ ማስቀመጥ። ይኸው ለማንኛውም ፀጉር ነው የሚሆነው። ፀጉር ከተንከባከብን ስለሚያድግ የትኛውንም ፀጉር መጠቀም እንችላለን ማለት ነው። ውስጥ ውስጡን በደንብ አድርጋችሁ ቀቡት። የራስ ቅላችሁን በደንብ ከቀባችሁት በኋላ ማሳጅ ማድረግ። ይህ ፀጉር እንደምታዩት እንግዲህ እንደዚህ አሁን ገና ታጥቦ ስለተነሳ ነው ወደ ውስጥ እንጂ ቁመቱ እንደምታዩት እንደዚህ አጭር አይደለም። አሁን ላይ የማደግ ነገር አሳይቷል። ግን ደግሞ ሲታጠብ እንደነዚህ አይነት ከርዳዳ ፀጉሮች ግብት ነውና የሚለው፣ ስትነኩት ደግሞ እንደምታዩት እንዳይመስላችሁ በጣም በጣም እንደ ድሮ አይደለም፣ ልስልስ ብሏል። አሁን በደንብ ቶሎ ቶሎ ፈጣን እድገት እንዲኖረው እንደዚህ ብንንከባከበው ይበልጥ ያድጋል ማለት ነው። እና ፀጉራችሁ እንደዚህ አድርጋችሁ ተንከባከቡ። ከዛ በኋላ ማሳጅ አድርጋችሁ ስትጨርሱ ለ2 ሰዓት ያህል አቆይታችሁ በላስቲክ እፍን አድርጋችሁ ለ2 ሰዓት ካቆያችሁ በኋላ ታጠቡት። የዛሬ ቪዲዮ ይሄንን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ደህና።